ባለፈው ቅዳሜ በጅጅጋ የደረሰውን የሰው ሕይወት የጠፋበትንና ብዙዎችን ያፈናቀለና ዘውግ ለይቶ የደረሰ ጥቃት ምንነት፣ መንስኤና የፌዴራል መንግስቱን ሚና የሚመለከት ቅንብር ነው። ከቅዳሜው ድንገት ሻገር ብሎም በአንድ ወገን ለወራት የዘለቀውን በክልሉ አስተዳደር በደል እየተፈጸመብን ነው በሚል ተደጋግሞ ሲሰማ የቆየ ቅሬታና የፌዴራል መንግስቱ ጣልቃ ሊገባ ይገባዋል እኮ የሚለው ጥሪ፣ በሌላ በኩል የፌዴራል መንግስቱን ጣልቃ የመግባት ስልጣን የሚመለከቱ ህገ መንግስታዊ አግባቦችን ይዳስሳል። ይህንን ፕሮግራም ያዘጋጀው አሉላ ከበደ ነው። እንግዶቹ ራሳቸውን አስተዋውቀው ይጀምራል።
ስሜ አሊ አስ አሊ ይባላል። ከሶማሌ ክልል የቀድሞ ፓርላማ አባል ነኝ ነበር። አሁንም ደግሞ ለሶማሌ ክልል ያለው ችግር የሶማሌ ሕዝብ ለመዳን ተነስቶ የተቋቋመበት መድረክ አፈ ጉባኤ ነኝ።
እኔ ዶክተር እስማኤል ቆዳህ ነው የሚባለው። እዚህ North America ነው የምኖረው። የእኛ ድርጅት Ethiopian Somali Council ወይ ሸንጎ ለ almost 20 አመት በዚህ በአክቲቪስት ስራና በሌሎች civic society ስራ ላይ ነው ሊቀመንበር ነኝ።
ደምሰው በንቲ እባላለሁ። በኢትዮጵያ ሰብአዊ መብት ኮሚሽን የ information communication ዳይሬክቶሬት ዳይሬክተር ነኝ።
ሙሉጌታ አረጋዊ የህግ ባለሙያ ነኝ።
እንግዶች የሁላችሁም አመሰግናለሁ። መሰንበቻውን በጅጅጋ የደረሰ ሁከት መነሻ ይሁን እንጂ ቀደም ሲልም ሲነሱ የነበሩ አንዳንዶች በዚህ ውይይት የምትሳተፉትን ጨምሮ በተደጋጋሚ ታቀርቧቸው የነበሩ ቅሬታዎች ለዚህ ውይይት ምክንያትም ሆነዋል። እስኪ መሰንበቻውን የሆነውን ነገር ባጭሩ በመመልከት እንጀምር። አቶ አሊ ቀደም ብለው እንደነገሩን የአካባቢው ተወላጆች ያላችሁበት ማህበር ነው የሚወክሉት። ባለፈው ቅዳሜ ምንድን ነው የሆነው? እርስዎ እስከሚያውቁት ድረስ በተጨባጭ የሆነውን ባጭሩ ይንገሩን።
ያለፍነው ቅዳሜ የተከሰተው ነገር በጣም አሳፋሪ፣ በጣም የሚያሳዝን ነገር ነበረ። እንደሰማችሁ ጅጅጋ ውስጥ የሚኖሩ የሌላ ብሔር ተወላጆች ከተማሪዎች ማለት ነው፣ ያው ሀብታቸው ተሰርቀዋል፣ ቤታቸው ተቃጥሏል፣ ህይወታቸው ጠፍተዋል። የእምነት ቤታቸው ቤተክርስቲያኖች እስከ ፈረስ የሚደርስ ተቃጥለዋል። የተወሰነ አካባቢ ደግሞ ቄሶች ተገድለዋል። ስለዚህ ይሄ ችግር መነሻው ስናየው ሁለት ነገሮች ናቸው። አንዱ የሶማሌ ክልል መስተዳድር የነበረው አቶ አብዲ እኔ ካልመራው የሶማሌ ክልል ምንም እንዳይቀር ሁሉም አፍርሶ እንዲሄድ የሶማሌና የሌሎች ኢትዮጵያ ሕዝብ ጥላቻ ለመፍጠር አሁን ቤተክርስቲያኖች ለመቃጠል ሌላ ዓላማ አይደለም፣ ከኢትዮጵያ ከእምነት የተነሳ ግጭት ለመፍጠር ነው። የተለያዩ ቦታ ኢትዮጵያ ውስጥ ያለው መስጊዶች እንዲቃጠል በቃ። ስለዚህ መስጊዶች ከተቃጠለ ሁለቱ እምነት መካከል የተፈጠረ ግጭት ነው ማለት ነው። ይሄንን ግጭት ደግሞ ከተፈጠረ በቃ ሀገሩ ፈርሷል ማለት ነው። ሀብት ብቻ ሳይሆን ይሄንን ዓላማ ሌላ ትላልቅ የቀድሞ ባለስልጣናት የነበረው ሰዎች እጅም አለበት። ተጣርቶ ይህ ጉዳይ ምንጩ የነበሩ ሰዎች ከኋላ የነበሩ ሰዎች ህግ ፊት ለፊት መቅረብ አለ።
መልካም፣ ዝርዝሩን እንመለከታለን። አቶ አሊ ባለፈው ቅዳሜ የተፈጠረው ሁከትና አብያተ ክርስቲያናት የተቃጠሉበት የሰዎች ሕይወት የጠፋበት ሁኔታ ሌላ ገዘፍ ያለ ዓላማ አለው። የሁለት እምነት ቤቶችን ለማጋጨትና የከፋ ችግር እንዲፈጠር ነው የሚል የእርስዎን ግምት ሰጥተውናል። እሱን ወደ ኋላ ላይ እንመለከታለን። መንስኤውንም በእርግጥ በተጨባጭ ማቅረብም ስለሚያስፈልግ አቶ ደምሰው የእርስዎ ድርጅት የኢትዮጵያ ሰብአዊ መብት ኮሚሽን በአካባቢው ቅርንጫፍ ጽሕፈት ቤት አላችሁ፣ በየጊዜው ተከታትላችሁ መግለጫ ታወጣላችሁ። እስኪ ባጭሩ በጅጅጋ ያለውን ሁኔታ ኮሚሽኑ እስከደረሰበት በተጨባጭ ባለፈው ቅዳሜ የተፈጠረውን ሁከት እንዴት ነው የገመገማችሁት? ምንድን ነው በተጨባጭ የሆነው?
መልካም አሉላ፣ ባለፈው ቅዳሜ የተከሰተው ነገር ቀደም ሲል ያሉት ተናጋሪ እንደገለጹት እጅግ አጸያፊ ተግባር ነው። የሆነው ነገር ምንድነው? በአካባቢ የሰዎች ተዘዋውሮ የመስራት መብት፣ በህይወት የመኖር መብት፣ ንብረት የማፍራት መብት እንዲሁም ደግሞ የአምልኮ ነጻነትን ጭምር የሚጋፋ ብቻ ሳይሆን ለመግታት ያለመ እንቅስቃሴ እንደሆነ እንወስዳለን። ጥቃቱ በዋነኝነት በብዙሃኑ በነጋዴው ማህበረሰብ እና በሌሎቹ ላይ ያተኮረ ቢሆንም ምናልባት ብሔር ተኮር ብል ጉዳዩን የሳትኩ አይመስለኝም። ምክንያቱም ተጠቂዎቹ ሌሎች ስለነበሩ። እሱ ብቻ ሳይሆን አካባቢው ላይ የሰው ህይወት መጥፋቱ፣ ቤተክርስቲያናት መቃጠላቸው፣ ንብረት መውደሙ ሌላ ጉዳይ ሆኖ ከአካባቢው ለመውጣት እንኳን ፍላጎት የነበራቸው ሰዎች አሁን ባለን መረጃ መውጣት ያልቻሉበት ሁኔታ እንደነበረ ነው የሰማነው። ከደረሰው ጥቃት አኳያ ስናየው አሁን መጀመሪያ ጥቃት ከደረሰባቸው ተቋማት የጥቃቱ ሰለባ የሆነው በመጀመሪያ እኛ ነን። የኢትዮጵያ ሰብአዊ መብት ኮሚሽን የዲሞክራሲ ተቋም ነው። ጽሕፈት ቤታችን ተቃጥሏል፣ ንብረት ወድሟል፣ መኪና ተወስዷል፣ ኮምፒውተሮች እንደዚህ ተወስደዋል፣ ተዘርፈዋል፣ ዶክመንቶች ተቃጥለዋል። አንድም የተረፈ ነገር የለም።
እንግዲህ ይሄ ለምን ሆነ የሚለውን ካየን ባለፉት ጊዜያት አሉላ፣ ባለፈው አንተም እንደምታስታውሰው የቀረቡ ቅሬታዎች ነበሩ። በሶማሌ ክልል የሀገር ሽማግሌዎች የቀረቡ ቅሬታዎች ነበሩ። ሌሎችም በቡድንና በግል የቀረቡ ቅሬታዎች ነበሩ። እነዚህ ሁሉ እንዲጣሩ ጅጅጋ ከተማ ለሚገኘው ቅርንጫፍ ጽሕፈት ቤታችን ልከን ነበረ። ባለሙያዎቻችን ይህንን እንዲሰሩ እንዲያጣሩ። ይሁንና ይህንን በማጣራት ስራ ላይ ሳሉ ወከባና የተለያየ እንግልት ሲደርስባቸው በዛ ሂደትም ሆኖ የምርመራ ስራውን ለማጠናቀቅ የደረሱበት ሁኔታ ነው የነበረው። ከዚህ በፊት የክልሉ ቅርንጫፍ ጽሕፈት ቤት ኮሚሽነር ተደብድበው እንደነበረ ይታወቃል። በዕለቱ የጥበቃ ሰራተኛችን ድብደባ ደርሶበታል። ሌሎች ሰራተኞችን መርማሪዎቻችንም ቢኖሩ ህይወታቸው አደጋ ላይ ሊወድቅ ይችል እንደነበረ። እንግዲህ እኛ ላይ ያለመ እንቅስቃሴ የተደረገው አጠቃላይ እንቅስቃሴው ጥቃቱ ይህንን መረጃ ለማጥፋት ያለመ እንደሆነ እንወስዳለን።
ዶክተር እስማኤል ቀደም ብሎ እንደገለጹልን ረጅም ዓመታት የዘለቀ በመብት ጉዳዮች ላይ የሚሟገት ድርጅት ነው የሚመሩት፣ የኢትዮጵያ ሶማሌዎች ዲሞክራሲያዊ ምክር ቤት። እናንተ እስከተረዳችሁት ድረስ የሆነው ምንድን ነው?
ለሞቱት ሰዎች በጣም ሀዘኔን አስተላልፋለሁ። በዛ በንብረት ላይ የደረሰባቸው ሰዎች ፕሬዚዳንቱ ይሄንን ያደረጉት እኔ ከሞት ሰርዶ አይብቀል የሚለው አይነት ነው የጀመሩት። ይህንን ደግሞ ከዚህ በፊት ወደ ኋላ ተመልሰን ብንመለከት እንደዛ አይነት ድርጊት ያደረጉ ነበር እና ምንም አዲስ ነገር አይደለም። ግን በተለይ አሁን አዲሱ ይሄ ኢትዮጵያ ውስጥ ለውጥ ከመጣ በኋላ ለመጀመሪያ ጊዜ ትንሽ የዲሞክራሲ በመጣበት ጊዜ የኛ ህዝቦች እዛ ከ1500 በላይ ድሬዳዋ ውስጥ ስብሰባ ነበራቸው እና እሱ የሞከረው እንደ ድሮ ተው ድሮ ኢትዮጵያ ውስጥ ሆኖ ስብሰባ ማካሄድ ይቀርና በውጪም ስለሱ ነገር አንድ ነገር ካነሳ ቤተሰቦች ማሰር፣ መግደል ነበረ እና ይህንን አቤቱታ ለብዙ አቅርበን የሚሰማ ጆሮ አልነበረም በዛ ጊዜ። እና ለማሳጠር እዛ ድሬዳዋ ውስጥ ትልቅ አይነት ስብሰባ እየተካሄደ በዚህ በአይሻ በኩል አድርጎ የእሱ ልዩ ፖሊስ የሚባል አለ ነገሩን ለማፍረስ ሞክሮ ነበረ፣ አልተሳካለትም እና ከ10,000 በላይ ሰዎች ወደ ጅቡቲ ገቡ። ሁለተኛው ደግሞ ሰዎቹ ከዚህ ስብሰባ በኋላ ወደዛ ለመሄድ እየሞከሩ ነበረ እና አሁን መጨረሻ ላይ የምናየው መውደቁ ላይ ስለደረሰ ሌሎቹን ኢትዮጵያኖች ላይ አንደኛ የእሱን ችግር የኦሮሞና የሶማሌ ጦርነት ለማስመሰል ከዚህ በፊትም አድርጓል ነው። ሁለተኛው ደግሞ በዚህ በቤተ ክርስቲያኖች ላይ የእስልምናና የሙስሊም ጦርነት ለማስመሰል እና ራሱን ከዛ ለማውጣት ነው የሞከረው። ሌሎች ደግሞ አሉ የተለያዩ የሶማሌ even ጎሳ ከሚባሉት የእነሱን ንብረት ደግሞ በጣም ነው ያጠፋው። እና ለማሳጠር ያው የመጨረሻው ጊዜ ስለሆነ በተለይ ሄጎ የሚባሉ gang ወጣቶች ስላሉት እሱ ስልጣን ላይ ለመቆየት ነው የወሰደው። እና በጣም የገረመን ግን በጣም በጣም የገረመን የፌዴራሉ መንግስት እስከዛ ድረስ በመቆየቱ ነው። እና ብዙ ጊዜ ነገርናቸው ወደዛ እንዳይሄድ፣ ግን መጨረሻ ላይ ከ2 ቀን በኋላ ነው እዛ የደረሱት። የሰማችሁት ሰምታችኋል። ቤተክርስቲያኖች፣ ሌሎችንም ንብረቶች ተቃጥለው በዛ ውስጥ ብዙ ሰው ነው የሞተው።
አድማጮች፣ ወደ ሕግ ባለሙያው ትንታኔ ከማለፋችን አስቀድመን ደግሞ ቀደም ብሎ ከተሰሙት አስተያየቶች የተለየ ድምጽ ያሰሙ አንድ የአካባቢው ነዋሪ ድምጽ እንስማ። ራሳቸውን ያስተዋውቃሉ።
ስሜ ጀማል አሊ ይባላል። ጅጅጋ ዩኒቨርሲቲ መምህር ነኝ። ቅዳሜ ዕለት ጠዋት የከተማው ሕዝብ ከእንቅልፍ እንደነቃና ወደ ስራው ሊያመራ ሲል ነው ይህ ችግር የመጣውና የሆነ ስብሰባ ነበር የክልሉ መንግስት የሚያደርገውና ከእንቅልፋችን እንደነቃን ታንክና የሆነ military control አድርጎ ከተማውን ተቆጣጥሮት ነው እኛ ያየነውና በዛ ላይ ሁከቶች እና ረብሻ ብጥብጥ እንዲደረጉ ወይም እንዲፈጠር የተደረገውና በዛ ላይ የንብረት እና በሰው ህይወት ላይም ትልቅ ጉዳት ደርሶባቸዋል። የተፈጠረው ነገር አሳዛኝም እንደ አካባቢ ሰው just የታዘብኩት ነገር በጣም አስቸጋሪ ከባድ ነገር ብዬ አስባለሁ። በእርግጥ ያ ነው የተፈጠረው።
አቶ ጀማል፣ አብያተ ክርስቲያናት ሲቃጠሉ የሰው ህይወት ሲያልፍ እና ግጭቶች ያስከተሉትን ጉዳት በማህበራዊ መገናኛ ብዙሃን ተመልክተናል። እርስዎ ግን በቅርበት እንዳለ ሰው ብጥብጡ ያስከተለውን በቀጥታ በተጨባጭ ማንስ ነበር የሚያሳዝን ነው ያሉትን ያን አደጋ ያደረሱት ወገኖች እነማን ናቸው እርስዎ እስከሚያውቁት?
በእርግጥ ችግር ሲከሰት ያው አጥፊዎቹም እንዳሉ ሆኖ እኔም እንደ ነዋሪነቴ መምህራኖችም ነበሩ እዛ የሚያስተምሩት እና ከዛ አካባቢ የወሰድኩኝ ወደ ቤት ያመጧቸው ሰዎችም ነበሩ። ያው እንደ ጥቃት እንዳይዳረጉ ያደረኳቸው እና መምህር staff ኦች አሉ እና መምህራኖችም አሉ። በዛ ላይ የተፈጠሩ ችግሮች እንደ አይን እማኝ ሆነ ያየኋቸው ነገሮች ከሆነ ሶማሌን ወይንም ለሶማሌን ህብረተሰብ የማይወክሉ ሰዎች ናቸው ይህን ድርጊት እንዲፈጽሙ ያደረጉት እና በዛ ቁጣ ወይንም በድርጊቱ የተበሳጩ ሰዎች ናቸው ቁጣቸውንና ረብሻውና ብጥብጡን ያነሱት ብዬ ነው የማስበው። ይህን ያየኋቸው ዝርፊያ ላይ የነበሩ ሰዎችን አይቻቸዋል። ብጥብጥ ናፋቂ ወይም ረብሻን የሚናፍቁ ሰዎች ናቸው ብዬ ነው እኔ የወሰድኩት።
እርስዎ እስከተረዱ ድረስ እነኚህ እንዳሉት ረብሻ ናፋቂ ብለዋቸዋል። ጉዳት ለማድረስና ዝርፊያም ለመፈጸም የተነሳሱት ሰዎች የክልሉን ሕዝብ አይወክሉም ብለዋል። ትክክለኛ አስተያየት ይመስለኛል የተወሰኑ ወገኖች እስከሆኑ ድረስ። ነገር ግን ማን አስተባበራቸው? ማን ያን ጥፋት እንዲያደርጉ መራቸው?
አሁን በእርግጥ አስተባባሪ እንደምታወቀው የሆነ ችግር ሲፈጠር አንድ እንደ አስተባባሪ ይኖራል ብዬ አላስብም። እንደ ሲጀመር ጩኸትና በምንድን ነው መጀመሪያ በሰላማዊ ሰልፍ ነው ነበርና ከዛ ውስጥ ነው ሰዎቹ ይሄንን ወጣቶች ናቸው እንደዚህ ሶማሌን ህዝብ የማይወክሉ በአንድ ህብረተሰብ ውስጥ ደግሞ ይገኛሉ እንደዚህ አይነት ሰዎች እና በእንደዛ አይነት ሰዎች ናቸው እንደዚህ አይነት ድርጊት የተፈጸሙት። ግን አስተባባሪ መሪም ያላቸው ሰዎች አይደሉም። ያም የተደራጀ ኃይል አልነበረም። እንደሚታወቀው በእኛ ክልል ላይ ብዙ ብሔር ብሔረሰብና የተለያዩ ህብረተሰብ ይኖራሉ። አብሮ ለዘመናት ነው የሚኖሩት። አሁን እንደሚታየው ጅግጅጋ ውስጥ ከ50 ዓመት በላይ የኖሩ ህዝብ ናቸው እነዚህ ሀበሾችም ወይንም ነን ሶማሌ የሆኑ ሰዎች። እነዚህ ሰዎች አብሮ life አንድ share የሚያደርጉት፣ አብሮ ምግብ አንድ ላይ የሚበሉት፣ አብሮ የሚፋቀሩ የሚዋደዱ ህዝብ ነው። ችግር ተከስቶ አይታወቅም። እና ይሄ ነገር ሲከሰት እነሱ ራሳቸው ይሄን ነገር እንዴት ነው አላም እስከማመን ድረስ አልተቀበሉትም። እና በአንድ ህብረተሰብ ውስጥ ደግሞ የተወሰኑ ሰዎች የአይነት ነገሮችን የሚቀሰቅሱ ሰዎች ሊኖሩ ይችላሉ ብዬ አስባለሁ።
መልካም፣ ወደ አቶ ሙሉጌታ ልሂድ። አቶ ሙሉጌታ እንደ ህግ ባለሙያ የተፈጸሙትን ሁኔታዎች ይልቁንም ደግሞ ከህግ አንጻር የፌዴራሉን መንግስት ጣልቃ ገብነት የሚጠይቁና የገባበትን ሁኔታ አስመልክቶ ከሚነሱ ጉዳዮች ጋር የተዛመዱ ሁኔታዎችን እንዲመለከቱ ነው የጋበዝኩት። በአንድ ወገን ቀደም ብሎ በዶክተር እስማኤልና የአቶ አሊ ቡድንም ሌሎችም በተደጋጋሚ እንዳቀረቡት ፌዴራል መንግስቱ ጣልቃ ገብቶ በህዝቡ ላይ የሚደርሰውን በደል አንዳንዶቻችን በውጭ ያለን ሁሉ ይደርስብናል ያሉትን ዶክተር እስማኤል ቀደም ብሎ የገለጹትን በደል ማስቆም አለበት የሚል ጥያቄ በተደጋጋሚ ስንዘግብ ቆይተናል። የክልሉ መንግስት ወይም አስተዳደር የሰጠው መልስ የለም። የፌዴራሉ መንግስት በጊዜው የሰጠን መልስ የለም። በሌላ በኩል ደግሞ የፌዴራል መንግስት የአንድን ክልል ሉዓላዊነት ወይም ህጋዊ ልዕልና የተሻገረ እርምጃ ነው የወሰደው፣ ወታደራዊ ጣልቃ ገብነት ማድረግ አልነበረበትም የሚል አስተያየት በማህበራዊ መገናኛ ብዙሃን ተዛምቷል። የትግራይ ክልል አስተዳደርም ሌሎች የከፉ ሁኔታዎች እንዳይፈጠር የሚል የፌዴራሉ መንግስት ጣልቃ ገብነት በሚቃወም መልኩ መግለጫ አውጥቷል። መቼ ነው የፌዴራል መንግስት በክልሎች ችግሮች ሲፈጸሙ ጣልቃ መግባት የሚችለው? አሁን ከሚባሉት ሁኔታዎች አንጻር የጅጅጋውን እንዴት ይመለከቱታል አቶ ሙሉጌታ?
እንግዲህ ሁለት ሉዓላዊ መንግስታት አሉ ብለን ነው የምናስበው በፌዴራሊዝም ውስጥ። አንዱ የክልል መንግስት ነው፣ ሌላው ደግሞ የፌዴራል መንግስት ነው። በክልሎችና በፌዴራሉ መንግስት መካከል ያለ ግንኙነት አለ። ያ ግንኙነት የሚገዛው በሀገሪቱ ህገ መንግስት ነው። So የሀገሪቱ ህገ መንግስት አሁን በቀረበው ጥያቄ ላይ ግልጽ የሆነ መልስ ይሰጣል ብዬ አስባለሁ። እና አንድ ክልል ውስጥ የሆነ ችግር ሲፈጠር ፌዴራል መንግስቱ መቼ ነው መግባት የሚችለው ለሚለው ጥያቄ በመጀመሪያ ደረጃ ችግር ሲፈጠር ክልሉ ራሱ ችግሩን address ማድረግ አለበት ተብሎ ይታሰባል። እና ክልሉ በራሱ ችግሩን ማስወገድ ካልቻለ የፌዴራል መንግስት እርዳታ መጠየቅ የሚችልበት አግባብ አለ። አንዱ ይሄ ነው። የክልል መንግስቱ እኔ ራሴ ችግሩን ማስወገድ እችላለሁ ብሎ ካሰበ የፌዴራል መንግስትን ይገባል ተብሎ አይጠበቅም። ግን አንዳንዴ የክልሉ መንግስት ከአቅሙ በላይም ቢሆን ችግሩ still ከአቅሜ በእኔ አቅም ሊፈታ የሚችል ነው ብሎ ድርቅ ሊል ስለሚችል ይህንኑ address ለማድረግ ህገ መንግስቱ ለፌዴራል መንግስት የሰጠው ስልጣን አለ። በመጀመሪያ ደረጃ ጠቅላይ ሚኒስትሩ ከካቢኔያቸው ሆነው የአስቸኳይ ጊዜ አዋጅ ማወጅ ይችላሉ። በአንድ በተወሰነ ክልል ከፈለጉ በአንድ በተወሰነ ቀበሌም ይሁን ከተማ የአስቸኳይ ጊዜ አዋጅ ማወጅ ይችላሉ። ሰራዊታቸውን ማስገባት ይችላሉ ከፈለጉ። እና ይሄ የአስቸኳይ ጊዜ አዋጅ ደግሞ እንዴት እንደሚታወጅ ያው ህገ መንግስቱ በዝርዝር ያስቀምጣል። ሁለተኛው ፓርላማው ራሱ የህዝብ ተወካዮች ምክር ቤት በአንድ ክልል ውስጥ ከባድ የህግ ጥሰት አለ፣ በተለይ የዜጎች መብት እየተጣሰ ነው ብሎ ሲያስብ የፌዴሬሽኑን ምክር ቤት ጠርቶ ሁለቱም ምክር ቤቶች አንድ ላይ ቁጭ ብለው ችግር ተፈጥረዋልና ይህን ችግር ለማስወገድ ፌዴራል መንግስት ጣልቃ ይግባ ክልል ውስጥ ብለው መወሰን ይችላሉ። ሶስተኛው አማራጭ ይሄ የፌዴሬሽን ምክር ቤት ራሱ ብቻውን ተሰብስቦ ህገ መንግስታዊ ስርዓቱ አደጋ ላይ ወድቋል ብሎ ሲያስብ ፌዴራል መንግስት ክልል ህይወት ውስጥ ጣልቃ እንዲገባ መወሰን ይችላል ይላል። ሌላውና የመጨረሻው ጠቅላይ ሚኒስትሩ የጠቅላይ ጦር አዛዥ ነው፣ commander in chief ነው የመከላከያ ሰራዊቱ።
እና የመከላከያ ሰራዊት ዋና አዛዥ እንደመሆኑ ጠቅላይ ሚኒስትሩ ህገ መንግስቱን የማክበርና የማስከበር ግዴታ አለበት ይላል። So ጠቅላይ ጦር አዛዥ እንደመሆኑ መጠን የሀገሪቱን ሰራዊት የማሰማራት ስልጣኑ ተጠቅሞ አንዳንድ ለምሳሌ በሚስጥር ሊካሄዱ የሚችሉ ወታደራዊ እንቅስቃሴዎችና እርምጃዎች ሊኖሩ ይችላሉ። So ጠቅላይ ጦር አዛዥ መሆኑ የሚያስገኝለት ጥቃቅን ስልጣኖች እሱም ተጠቅሞ አንዳንዴ ጣልቃ የሚገባበት ሁኔታ ያለ ይመስለኛል።
ቀደም ብሎ ከቀረቡ ሀሳቦች ጋር ለማዛመድ ተጨባጭ ለማድረግ አንድ ጥያቄ ላስከትል። አቶ ሙሉጌታ፣ በተጨባጭ ለታየው አብያተ ክርስቲያናት ተቃጥለዋል፣ የዜጎች ሕይወት ጠፍቷል፣ ዝርፊያ ተፈጽሟል። እነኚህ ሁሉ ጉዳዮች የታዩ ናቸው። የትኛውም ወገኖች አላስተባበሉም። በደል ፈጻሚው የክልሉ አስተዳደር ያ የመብት ጠባቂው አካል ሆኖ በሚገኝበት
የአሉላ ጥያቄ እንደደመጣችሁት መልስ የሚያገኘው በሌላ ዝግጅት ነው፣ እንደሚቀጥል እናስታውሳለን። ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።